ወደ ክልላዊ መረጃዎች አልፋለሁ። የሶማሌ ክልል ፍትህ ቢሮ በወቅታዊና ሀገራዊ ጉዳዮች ላይ መግለጫ አውጥቷል። የክልሉ ፍትህ ቢሮ ኃላፊ አቶ አህመድ ሀጂ ምሽት ላይ በሰጡት መግለጫ በሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣን የአስቸኳይ ጊዜ አዋጅ በክልሉ የሚገኙ የህብረተሰብ ክፍሎች በማክበር እንዲተገብሩ ጥሪ አስተላልፈዋል። በመሆኑም ከዛሬ ጀምሮ በክልሉ የፍተሻ ስራዎች በተለያዩ ቤቶችና የንግድ ቦታዎች ፍተሻ እንደሚደረግባቸው የገለጹት ኃላፊው ለዚህም ህብረተሰቡ አስፈላጊውን የሆነ ትብብር እንዲያደርግ ጥሪ አቅርበዋል። የሽብርተኛ ህወሀትና የሽብር ግብረ አበሮች እንቅስቃሴ በሀገር ህልውናና ሉዓላዊነት ላይ ጉልህና ሚና ጉልህ ችግር እና አደጋ የሽብርተኛው የህወሀት ቡድን ግብረ አበሮቹ እንቅስቃሴ በሀገር ህልውና ሉዓላዊነት ላይ ጉልህ ሚና እያደረሰ እንደሆኑ ላለፉት 27 ዓመታት የሶማሌ ክልል ህዝብን ደም ሲመጥ የነበረ አሸባሪ ቡድን ከሀገር ነቀርሳነት ለአንዴና ለመጨረሻ ጊዜ ለመንቀል እንደ ሀገር አንድ ሆነን የምንቆምበት መሆኑን የክልላችን ህዝብ በመገንዘብ የተለመደውን የአካባቢውን ሰላም በማስጠበቅ ከጸጥታ አካላት ጎን ሊቆም ይገባል ብለዋል። ከዚሁ ጋር ተያይዞ በክልሉ የትኛውም አካባቢ ማንኛውም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ እንደሆነ የገለጹት ከክልሉ መደበኛና ልዩ ፖሊስ ወይም ሌሎች ፍቃድ ከሚሰጣቸው የጸጥታ አካላት ወይም ከነዚህ አካላት እውቅናና ፍቃድ ውጪ ማናቸውም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ የተከለከለ ነው። የሽብር ቡድኖች የሚያበረታታ ሰላማዊ ዜጎችን የሚያሸብር ንግግር በቴሌቪዥን፣ በሬዲዮና በ social media አዋጁን የሚቃረን መልኩ ቅስቀሳ ለማድረግ መሞከርና በማንኛውም መንገድ ማሰራጨት የተከለከለ ነው። ከዚህ ጋር ተያይዞ በክልሉ የሚገኝ ሁሉም ሰው የአስቸኳይ ጊዜ አዋጁን መመሪያዎችና የሚሰጣቸውን ትዕዛዞች በመቀበል ግዴታ አለበት ሲሉ የክልሉ ፍትህ ቢሮ ኃላፊ አቶ አህመድ ሀጂ ገልጸዋል። አካባቢያችንን ጠብቅ፣ ወደ ግንባር ዝመት፣ መከላከያ እንደግፍ። ወደ ሌሎች ዜናዎች እናልፋለን። የሶማሌ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የምግብ ዋስትና ማረጋገጥ ኮርፖሬሽን ዳይሬክቶሬት በ2014 ዓመት በክልሉ 93 ወረዳዎች ለሚተገበረው የኑሮ አቅማቸው ዝቅተኛ የህብረተሰብ ክፍል እርዳታ የምግብ ስራ ዋስትና ቋሚ ኮሚቴ ጋር ውይይት አድርጓል። ውይይቱ በምክትል ርዕሰ መስተዳደር አቶ ኢብራሂም ኡስማን የተመራ ሲሆን የምግብ ዋስትናን ማረጋገጥ ዳይሬክቶሬት የተዘጋጀውን የፕሮጀክቱ ሙሉ እቅድ ትግበራ ለኮሚቴው አቅርቧል። በትግበራ እቅድ ገለጻውም ካለፉት ዓመት በዚህኛው ዓመት 2014 ዓመት አዳዲስ 46 ወረዳዎች መካተታቸውም ተገልጿል። ኮሚቴው በቀረበው የትግበራ እቅድ ላይ የተለያዩ ሀሳብና አስተያየቶችም አንስቷል። ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማንም ለዝቅተኛ የህብረተሰብ ክፍል የሚተገበሩ እርዳታዎች ሆነ የልማት ስራዎች ትክክለኛ ቦታ ላይ መድረሳቸውና ጥራታቸውን ማየት ተገቢ መሆኑንም አንስተዋል። በቀጣይም ዜጎች ሁልጊዜ ተረጅነትን መንፈስ እንዲላቀቅ ከክልል እስከ ታች ወረዳ ድረስ መስራት ይገባል ሲሉ ነው መልእክታቸውን ያስተላለፉት። በመጨረሻም ከስብሰባው መጠናቀቅ በኋላ የሶማሌ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ ዶክተር አብድቃድር ንምዓን ከትግበራው ካለፈው በተሻለ መልኩ እንዲሰራ ዜጎች በኢኮኖሚ ራሳቸውን እንዲችሉ ማድረግ ዋና ዓላማው እንደሆነም ነው የተናገሩት።
Kulankii guddiga hagidda damaanaqaadka cuntada ee deegaanka, waxaana laga hadlayay saddex ajende oo ku saabsan mashruuca badbaadada shabakadda wax soo saarka loo yaqaano ama Project Safety Net.
የዛሬው ስብሰባ በክልሉ የምግብ ዋስትና ማረጋገጥ ቋሚ ኮሚቴ ስብሰባ ሲሆን በሶስት አጀንዳዎች ላይ ተወያይተዋል። የመጀመሪያው የዘንድሮው የሴፍትኔት አገልግሎት አተገባበር የ2013 ዓመት ምን ይመስል ነበር የሚለውን አፈጻጸም መገምገም ሲሆን በተያያዘ 2014 የተዘጋጀ እቅድ ማየትና ማጽደቅ ናቸው። ሶስተኛው ደግሞ በዘንድሮ ዓመት አዳዲስ 46 ወረዳዎች እንዲካተቱ ማጽደቅ ነበረ። በዚህም በባለፈው ዓመት አተገባበር ላይ የተስተዋሉ ድክመቶችና ክፍተቶችን በማረም በዘንድሮ ዓመት የተሻለ አፈጻጸም እንዲተገበር የተመላከተ ሲሆን ዋና ዓላማውን በክልሉ ውስጥ የሚገኙ የኑሮ አቅማቸው በጣም ዝቅተኛ የሆኑ የህብረተሰብ ክፍሎችን በመደገፍ ራሳቸውን ከተረጅነት እንዲያወጡ ማድረግ ነው። በዚህ ዓመትም ለዚሁ ተግባር የሚውል 3.7 ቢሊዮን ብር በጀት ተመድቦለታል።
በዝናብ እጥረት ምክንያት ከ2,400,000 ሰዎች በላይ በክልሉ የውሃ እጥረት ሊያጋጥማቸው እንደሚችል ተገለጸ። በዚህ ዙሪያም የክልሉ ውሃ ቢሮ ከሚመለከታቸው በክልሉ ከሚገኙ የግብረሰናይ ድርጅቶች ላይ በዚህ ዙሪያ ምክክር አድርገዋል። ደረጀ በቀለ ተከታትሎታል፣ እንደሚከተለው ይቀርባል።
በሶማሌ ክልል የተለያዩ ዞኖች በድርቅ ምክንያት ሊከሰቱ የሚችሉ የውሃ እጥረት ችግሮችን ለመቅረፍ የክልሉ የውሃ ቢሮ ከሚመለከታቸው በክልሉ ከሚገኙ የግብረ ሰናይ ድርጅቶች ጋር በዛሬው ዕለት የምክክር መድረክ አካሂዷል። በምክክር መድረኩ የክልሉ የውሃ ቢሮ ኃላፊ አቶ ሀሰን መሐመድ የተገኙ ሲሆን፣ የግብረ ሰናይ ድርጅቶቹ በክልሉ በድርቅ ሳቢያ ሊከሰት የሚችለውን የውሃ እጥረት ችግር ለመቅረፍ እያደረጓቸው የሚገኙ እንቅስቃሴዎች ምን እንደሚመስሉም በመድረኩ ሪፖርት ቀርቦ ውይይት ተደርጎበታል። በዚህም በዝናብ እጥረት ምክንያት ከ2,400,000 ሰዎች በላይ በክልሉ የውሃ እጥረት ሊያጋጥማቸው እንደሚችልም ተነስቷል። በክልሉ የሚገኙ የግብረ ሰናይ ድርጅቶች በዛሬው ዕለት ባቀረቡት ሪፖርት መሰረት የግብዓትና የምግብ አቅርቦት ላይ ትኩረት ማድረጋቸው የተስተዋለ ሲሆን፣ ከዚህም ባለፈ አንገብጋቢውን በድርቅ ሳቢያ ሊከሰት የሚችለውን የውሃ እጥረት ችግር ትኩረት የመስጠት ክፍተቶች መስተዋላቸውንም ተገልጿል።
ዛሬ ያደረግነው ስብሰባ አንደኛ የ emergency፣ አሁን በድርቅ ምክንያት ብዙ ዞኖች አካባቢ የውሃ እጥረት እያጋጠማቸው ያለው ህብረተሰብ ያንን በአፋጣኝ መልስ ለመስጠት ነው። እንደ ቢሮ ለዚህ emergency response plan ያዘጋጀነው ስለነበረ local ም ይሁን international NGO ዎች፣ የውጭ ድርጅቶች፣ የእርዳታ ድርጅቶች በራሳቸው እጅ ላይ ምን እንዳለ ለማወቅና እነሱም ተሳታፊ ሆኖ መልስ እንዲሰጡ ነበረ። ተወያይተናል። ብዙ ጊዜ ያገኘነው ያው ትናንሽ እቃዎች የማቅረብ፣ የውሃ እቃዎች፣ ጀሪካኖች፣ non food item የሚባሉት ነገሮችን የማቅረብ ብዙ ያዘውትራሉ። ነገር ግን እሱ ብዙም ውጤታማ አያመጣም። ትልቅ ውጤት የሚያመጣው ለቆመ ጉድጓድ ውሃ ወይንም በ electro mechanical ምክንያት ወይንም በፓምፕ ምክንያት ለተበላሸው ወይንም ተቆፍሮ ገና እንትን ያልተደረገ፣ ያልተከፈተ ለህብረተሰቡ በ resource አንዳንድ እቃ እጥረት ምክንያት እነዛን ከኛ ጋር ሆኖ እንዲከፍቱ ነው። ውሃ ከሩቅ የሚቀዱ ወረዳዎች አሉ፣ አካባቢዎች አሉ። 30፣ 40፣ 50 ኪሎ ሜትር አካባቢ ውሃ የሚቀዳበት ከሆነ በቦቴ የሚመላለሰው ህብረተሰብ እስከዛ ይቸገራሉ። ከድርቅ ጋር ብዙ እንስሳቶችም እየተጎዱ ነው ያሉት። እዛ ዳዋ ዞን አካባቢ ብዙ ተከስቷል።
ውሃ አቅርቦት ችግርን ለመቅረፍ ጥረት እያደረጉ የሚገኙ ውስን የግብረ ሰናይ ድርጅቶች እንደሚስተዋሉ የተገለጸ ሲሆን፣ ቢሆንም በአጠቃላይ በክልሉ የሚገኙ የግብረ ሰናይ ድርጅቶች እቅዳቸውን ዳግም በመከለስ ችግር ፈቺ መፍትሄዎችን በቀጣይ መድረክ ይዘው ይመጣሉ ተብሎ እንደሚጠበቅም ተነስቷል።
ቦቲ ውሃ በማመላለስም የእርዳታ የሚሰጡ የጀመሩም አሉ እንደና Save Children፣ ሌሎችም ይህን ላይ ተሳትፎ በተጨማሪ ደግሞ እነዚህ ከጉድጓድ ውሃ ጋር ተያይዞ፣ ከውሃ ማግኘት ጋር ተያይዞ፣ ከቦቲ trucking ከመስራትም ጋር ተያይዞ አፋጣኝ መልስ የሚሰጥበት ምክንያት የራሳቸውን plan ም revise አድርጎ እንዲያመጡ በአንድ ሳምንት ውስጥ response plan፣ ለ emergency የሚሆን response plan አዘጋጅቶ እንዲያመጡ ነበር የተነጋገርነው። የሚቀጥለው ሳምንትም በዚሁ ምን ላይ እንደደረሱ ግማሾቹ ከራሳቸው donor፣ ሌሎቹ ደግሞ ከ head office ኣቸው ጋር ተነጋግሮ በጀታቸው በዚህ መልኩ adjust እንዲያደርጉ ነበር አንድ ላይ እንደ አቅጣጫ የተወሰደው።
ክቡራን ተመልካቾቻችን፣ ዕለታዊ የአማርኛ ቋንቋ ዜናዎቻችን ይህን ይመስሉ ነበር። ህይወት ካሳሁን ዜናዎቹ ወደ እናንተ በማድረስ ከመላ የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጌያለሁ። ቀሪ ጊዜ አማረ ይሁንላችሁ። መልካም ጊዜ።